እንስማው ቪዲዮውን፣ የሲሳይ ሪፖርት እንስማውና
እንችል ነበረ። ግን እሱ አይደለም የተደረገው። አንደኛ እንደነገርኳችሁ በመንግስት ላይ እምነት ማጣት ነው። መንግስት ነፃ በሆነበት ወቅት በዚያን ወቅት ህዝብ የበለጠ ህዝብ ሲያስቸግር የነበረ እና ወጣቶቹ ሲያሳድ ነበረ። ዛሬ አንዳንድ ወጣቶች በየቦታው እንደውም ይምጡ እነዚህ ሰዎች እንደውም ይለፉ እና እዛው 4 ኪሎ ገብተው ጉዱን ባየ ነው ብሎ የሚል ወጣትም ገጥሞኛል። አንድ ብቻ አይደለም፣ ብዙ ወጣቶች። ለምን ሲያሳዳቸው ነበረ፣ በጣም ብዙ ነገር ሲል ነበር መንግስት። ታውቁታላችሁ እሱ ሲል የነበረው መቼም አሁን መድገም አስፈላጊ አይደለም። በዚያ ያኮረፈ ወጣት አለ። ሁለተኛ እንደገና ደግሞ ህዝቡ ራሱ ወለጋ የሚሞተውን፣ ቤንሻንጉል ጉሙዝ የሚሞተውን፣ ደቡብ ክልል የሚሞተውን በሙሉ በነገራችን ላይ ቋጥሯል። እሱን በደንብ አድርጎ መረጃ አለው። እሱን ስለሚያውቅ አይ በቃ ይሄ አሁን ያለው መንግስት ወይም ደግሞ አሁን ያለው አመራር በፍጹም ሊመጥነን የሚችል አይደለም። ስለዚህ እነዚህ ሰዎች ሂደው በቃ ሊያጸዱት ይገባል ብሎ የሚያምን ሰው አለ፣ ከአርሶ አደር ራሱ። ስለዚህ ይሄ የነዚህ ሁሉ ድምር ውጤት ምንድን ነው የሚሆነው? መንግስትን ወደ አለመደገፍ ገብቷል። ትክክል ነው። እነዚህ ሰዎች መጥተው እንደውም ያጽዱትና ከዛ በኋላ እንደውም እንደ ድሮ ሰላም መሆን እንፈልጋለን የሚል አርሶ አደር ነው ያለው። ወደድንም ጠላንም ህወሓት በነበረበት ወቅት ቢያንስ የወሎ ገበሬ ያን ያህል አልተጎዳም ማለት በጸጥታ ጉዳይ ወለጋ ያለው አማራ ምንም አይሆንም ነበር በዛ ነው። ስለዚህ ምንድነው የድሮውን ሰላም ነው የሚፈልጉ። ስለዚህ እነዚህ ሰዎች ይምጡና ይሄ በነገራችን ላይ እንደ ኦሮሞ መንግስት አድርገው ነው የሚያስቡት። ይሄ ሁሉንም ኢትዮጵያዊ ነው ብለው ወይም ደግሞ ሁላችንንም ያቀፈ ወይም ደግሞ የሁላችንም ያዋጣ ነው አንድ የስልጣን አካል ነው ብለው አያምኑ። ስለዚህ ትክክል ነው በቃ ያጸዱት ብለው ነው የሚያስቡት። እዚህ ደረጃ የደረሰ ማህበረሰብ አለ። ይሄን ማህበረሰብ እንግዲህ ተዋጋ ብትዩ አሁን እሺ የማይልበት ደረጃ ደርሷል። ይለፉ ይልቅ እንደውም አንዳንዶቹ እነዚህን ሰዎች ለምን አናሳልፋቸውም ብለው ያስባሉ። ለምን አናሳልፋቸውም? ለምን እኛ ጋር እዚህ ጋር ለምን እኛ ልጆቻችንን ይገሉብናል? ለምን ያሰዱብናል? አትንኳቸው። እነዚህ ሰዎች እኛ እንደውም በነካናቸው ቁጥር በዚህ ቦታ ላይ በያዝናቸው ቁጥር እዚህ ጋር የጦር አውድማ እያደረጉብን ነው። እነዚህ ሰዎች ዝም ብለው በሰላም ይለፉ፣ የሚደርሱበት ደርሰው ይምጡ፣ እኛን አይመለከትም ብሎ የሚያስብ ማህበረሰብ እየተፈጠረ ነው። እንደነገርኳችሁ ነው። ደሴ የዛሬ ዓመት ተፈናቃዩን ሁሉ ህንጻ እያስለቀቁ ህንጻ እንትን እያሉ ህንጻ ባዶ አድርገው ግቡበት እንዳተኙ እያሉ ፍራሽ ምን ምግብ ሲያቀርቡ የነበረ ማህበረሰብ ዛሬ ጭራሽ ማንም ዞሮ እንደውም ደሴ ከተማ ውስጥ ተፈናቃይ እንዳናይ ማለት ጀምረዋል። አዋጣም ሲባል በፍጹም አላዋጣም ማለት ጀምረዋል። ስለዚህ ምንድነው እንዲህ አይነት ነገር እየተፈጠረ ያለው ማለት ነው። ህዝቡ ለመደገፍ አይደለም፣ መንግስት ተገርስሶ እንዲወድቅ ይፈልጋል። የኢትዮጵያ መንግስት ተገርስሶ እንዲወድቅ ይፈልጋል። ያ ነው አሁን ችግር እየተፈጠረ ያለው። አሁን ይሄን እያደረገ ነው መንግስት፣ ይሄን በመንግስት ላይ ህዝቡ ቂም ቋጥሯል ብሎ መናገር አሁን ነውር ነው።